ከሰው አላንስም ብለህ ለበዓል ተበድረህ የገዛሃት ዶሮ እንደሞተች ሲነግሩ።
ኩኩ መለኮቴ፣ ኩኩ መለኮቴ፣ ኩኩ መለኮቴ፣ ኩኩ
ኢትዮጵያውያን comment ን እኛ እንጻፋት። እስኪ ይህን ቪዲዮ እዩትና comment አብረን እናነባለን።
ብር አይበቃሽም እንዴ? ምን ሆነሽ ነው?
የቤት አስቤዛ አልቋል። በዛ ላይ ደግሞ
በየሳምንቱ ነው የምሰጥሽ። የምትቀልቢው ወንድ አለሽ እንዴ?
ማማዬ፣ አንቺን የመሰለች ልጅ ይናገርሻል እንዴ? አስቤዛ እንደዚህ ይሆናል እንዴ? እኔ ግን እሱም በሆን አይደለም አስቤዛ መኪና ራሱ ገዛ። የኔና እና እሺ አይመጣም አይደለ? ግን እንዴት ነው? ከዚህ እንጀምር ወይስ ውስጥ ላይ?
ቁልፍ የት ረስቼ ነው?
ምንድን ነው? እማ ምንድን ነው?
እንዴ ምንድን ነው?
በቃ ፈቃደኛ እኮ የቀን ሰራተኛ።
ከባል ከውሽሚ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘለው ሲሄዱ ሽሜ ደስ ይላል።
እሺ፣ እንኪ የቤት አስቤዛሽ ማማዬ። አላመሽም ዛሬ ተው፣ በጊዜ የምመጣው እሺ።
ግን እኮ ማለት ነው ይኸውልህ፣ ልብሱ አልታጠበ ምን አላለ፣ ቤቱ አልተዘጋጀ፣ በዛ ላይ በዓል ደርሷል። የቤት ሰራተኛ እኮ አጣሁ እንጂ የሚሻለው።
አንድ ዘዴ አለ።
ምን?
በደንብ እውቀት።
ኧረ ይሄ ነገር ልማድ
ተወቅት ነበር የገባው አይደል? እውቀት እንጨትም ትፈልጣለህ።
ጤና ይስጥልኝ። እሳት አደጋ።
Hello፣ እሳት አደጋ ከቀበሌ ነበር የምንደውለው።
እና ምን ልርዳችሁ?
አረ ሙሉ ቀበሌ ግቢው በእሳት እየነደደ ነው።
አና ጉዳችሁ ፈላ።
ሰውዬ ትቀልዳለህ እንዴ? ና እና እሳቱን አጥፋልን።
መቻውን?
አዎ አሁን።
አሁንማ ለሻይ ወጣን፣ ከሰዓት እንመጣለን።
ግን ግፍ አይደለም፣ ግፍ አይደለም የምትሰሩት ስራ።
እናንተ ራሱ ለአንድ መታወቂያ 40 ጊዜ ስታመላልሱን ግፍ አይደለም?
አረ እሳቱ ወደ እኔ ክፍል እየተጠጋ ነው። ምን ላድርገው?
ለሻይ ወጥተን አለቀ፣ ተመለስ በለው።
በፊት በፊት ድመት ወድ ነበር። አሁን ግን አስጠልቶኛል ድመት። በየሳምንቱ እንዴት ታረግዛለች? በየሳምንቱ እኔ የእሷን ልጆች ዝም በይ፣ የእሷን ልጆች መገረድ ነው ያስጠላኝ። ነይ ተናዘዢ፣ ነይ ተናዘዢ፣ ከት እያረጋሽ ያ ጎረምሳ የመሰለ ሰውዬ እያረገሽ እኔ ለአንቺ የአንቺ ልጆች መገረድ አስጠልቶኛል። ነይ ተናዘዢ፣ ለኢትዮጵያ ሕዝብ ነይ ተናዘዢ።
የእኔ ፍቅር አጉርሰኝ።
A few moments later.
የኔ ፍቅር ሶፍት አቀብኝ።
ምን ይባላል?
ገሬ ይኸውልህ እንደዛ የለፋህባት ሽማግሌ እልካለሁ ብለህ ያሰብካት ልጅ ይኸውልህ ከማንም ወጠጤ ጋር እኔ parking የምሰራበት ፔንሲዮን ተያይዘህ ገባች። ና ጉድህን ሂድ። ድምፅ ላሰማ እችላለሁ። ደግሞ ታወራለህ እንዴ? ና ጉድህን ተመልከት። ካላመንክ ነይ አገኘሁሽ።
ተኛሽ ማግያ እንዴት ልመን እናቴ፣ እንዴት ልመን? ወጥተሽ እግሬ መሀል ሰው የለም በይኛ። ተወኝ ተወኝ ተወኝ፣
ታበላሻለህ እንዴ? ምንድን ነው ገሬ?
ተወኝ። ምን ላድርግ፣ ምን ላድርግ? ከዚህ በላይ እንዴ? ስንት ዓመት የታመንኩለት ፍቅር፣ የ10 ዓመት እጮኛ ተኝታ ምን ልበል እኔ?
በቃ ተው፣ ምን ማድረግ አይቻልም። ተነስ።
እሺ ቆይ፣ ለፊታችን ቅዳሜ ሽማግሌ አብልቻ አጠጥቻ አሰናድቻ አዘጋጅቼ ነበር። ምንድን ነው የምላቸው? ተኛች ልበላቸው ወይ? ተው እንጂ ወንድሜ ተው። እንዴ አንተስ ብትሆን አትገቡም ጨርሰናል አትልም?
ስራ እኮ ነው። ምንድን ነው?
እኔ ተባብረህ እንዳስተኛት ነው የምቆጥረው። ተባብረህ አብረሃት እንደተኛ ነው የምቆጥረው። ተው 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 ተው። ወይ እናቴ እንዴት ነሽ? ሰላም ነው?
የኔ ፍቅር ፍቺውን እኮ ጨረስኩኝ። ቤቱም መኪኖቹም በእኔ ስም ሆነዋል።
የምርሽ ነው?
ቤቴም አንተን ነው የምጠብቀው። ናልኝ የኔ አባት።
እሺ እሺ፣ አሁኑኑ ምጥት ቤትሽ ግብት የኔ እናት መጣሁ። በቃ አሁን እንዳነግራት መምጣቴ እንዳነግራት ምንድን የምስራች አለ እነግራለሁ፣ ቀስ ብዬ እነግራለሁ። እሺ አልተያየንም።
ኢትዮጵያውያን comment ን እኛ እንጻፋት። እስኪ ይሄን ቪዲዮ እዩትና comment አብረን እናነባለን።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ።
ተው አትፍረዱ፣ ጥላበት ሄዳ ነው ወይ መመሳሰል ቁርጥ አባቷን። ወንድም ለወንድሙ ደራሽ ነው። እድግ ይበልልህ።
ወደድሽው?
በጣም በጣም አሪፍ
አሪፍ ነበር። በቃ ይቺን ከቀመስን ደግሞ የሆነ ቦታ ሄደን አረፍ እንበል። መቼም ይገባሻል። እሺ።
ባሌ ባሌ መጣ። ባሌ ባሌ መጣ።
ባሌ ሮቤ ነው ባሌ ጎቤ።
አንተ አስቀድ ፍቅረኛ የመጣ እኮ ነው የምልህ።
ባላለሽ እንዴ?
አዎ አለኝ። ይቅርታ እነግርሃለሁ እያልኩ እኮ ረስቼው ነው ሳልነግርህ። እንዴ
አንቺ አስመሳይ እህቴን አሟታል፣ እሷ ጋር ነው የምሄደው ብለሽ ከማንም ጋር ሸሸ ገዳሜ ትያለሽ እንዴ?
አይደለም ፍቅር ነው ብቻዬን መብላት እንደማልወድ ታውቃለህ።
እሷና ማለት አስተናጋጅ ነው?
ነው አብረን እንብላ ብዬው ነው። አዎ አስተናጋጅ እኮ ነው። ብቻዬን መብላት አልወድማ ታውቃለህ እንዴ? አብረን እንብላ ብዬው እኮ አዎ ነው እኮ።
ነው እንዴ? ይቅርታ በቃ የእኔ ቆንጆ ይቅርታ ወንድሜ። እና ጨርሰሻል ወይ?
ጨርሻለሁ እንዴ።
እሺ ነይ እንሂድ በቃ። ይቅርታ ወንድማችን፣ እኔ እኮ አላወኩም ነበር።
እናት አባት እናት ሂሳብ አልከፈልሽም። ላስተናጋጁ በልቶ ጠጥቶ እኮ መሄድ የለም። ሂሳብ አልከፈልሽም እ ሂሳብ አልከፈልሽም። 1000 ብር ተበልቶ ተጠጥቶ ዝም ብሎ ጥርግ አይባልም።
እንካ ይሄ ነው ያለኝ።
200 ብር ይጎላል። 200 ብር ይጎላል።
200 ብር አንዴ ስጠኝ።
አንዴ መልስ።
ዝም ብሎ ተበልቶ ተጠጥቶ አይከድም ሂሳብ ሳትከፍይ።
ይኸው አንተን እናንተ እሺ አይ አመሰግናለሁ።
ምን አልሽኝ?
እሺ
አሲዳም በልተሽ ጠጥተሽ ልትሄጂ ነው? ጅብ አንቺ አሳማ።
ከሰው አላንስም ብለህ ለበዓል ተበድረህ የገዛሃት ዶሮ እንደ ሞተች ሲነግሩ
ኩኩ መለኮቴ ኩኩ መለኮቴ ኩኩ መለኮቴ ኩኩ መለኮቴ ኩኩ
ከሰክሳት እኔን አባቴ ኩኩ መለኮቴ።
ጤና ይስጥልኝ። እሳት አደጋ።
Hello፣ እሳት አደጋ፣ ቤቴ እየተቃጠለ ነው።
ቤትሽ የት አካባቢ ነው?
04 ቀበሌ ነው። ባካችሁ ቤቴ እየተቃጠለ ነው፣ ቶሎ ድረሱልኝ።
እሺ፣ ሙሉ ስምሽን ንገሪኝ።
ቤተልሔም አሰፋ ዳና።
ደስ ይላል።
መጣን።
ደስ ይላል።
Ex ነቻ። ና ና ና፣ እናድናት እናድናት እናድናት።
ና ና ቶሎ ቶሎ ሄደን
ምንድን ነው? ኧረ እና መኪናው አይደለ እንዴ? ቶሎ ሄደን እናጥፋላት እንጂ እሳቱ።
ሰማይ እንደዚህ መፈጣጠም የሚባል ነገር አይመቸኝም። ሲጀመር ዛሬ ደስታ ቀን ነው። ረጋ ፈታ ብለን ሄደን ማጥፋት እንችላለን። አሁን ግን ቡና እንጠጣ እያልክ ና ቡና ሄደን ጠጥተን እንምጣ።
የምን ቡና ነው የምታወራው? ና ና መኪና ውስጥ ግባና ሄደን እናጥፋላት ነው እኮ የምልህ እኮ። ፈጠን ፈጠን አድርገህ ነው እንጂ ቤቱ እኮ ነደደ እኮ በቃ።
እኔ እንደዚህ አይነት ነገር አይመቸኝም። ይኸውልህ ረጋ ብለህ ነው መንዳት ያለው። ምድር ላይ 70% አደጋ በምን እንደሚፈጠር ታውቃለህ?
በእሳት አደጋ ነው።
አይደለም፣ በመኪና አደጋ ነው።